ኢትዮጵያ ውስጥ አሳ መበለቻ storage እንትን የለም፣ slaughter የለም። በረባሷቸውን አጥበው ከውሃ አውጥተው እዛው በረባሶ ላይ ነው ገልብጦ አድርጎ የሚያጥበው የሚሰራው።
አሁን ያሉት ሐይቆች በማምረት ጫና ተጎድተዋል። ከአሁን በላይ ምርት መጨመር አይችሉም። ያሉትን በዘላቂነት መጠቀም ማስቻል ብቻ ነው።
በ1 square ሜትር ላይ ከ5 6 አሳ ይገኛል ተብሎ ይገመታል። ስለዚህ ብዙ አሳ የማግኘት possibility አለው። በአነስተኛ ቦታ ላይ ብዙ መፍላት ያክል ነው።
በኢትዮጵያ 130 አይነት የአሳ ዝርያዎች ሲገኙ ከእነዚህም መካከል 30% የሚሆኑት ሀገር በቀል ዝርያዎች ናቸው። ከእነዚህም ውስጥ 65% የሚሆኑት የናይል ቲላፒያ ከሚባለው ዋና የአሳ ዘር የሚመደቡ ሲሆኑ ቀሪዎቹ እንደ አምባዛና ሌሎች ይገኙበታል። በኢትዮጵያ አዲሱን የህዳሴ ግድብ ሳይጨምር ወደ 8000 ካሬ ኪሎ ሜትር ስፋት ያለውና ለአሳ ልማት ምቹ የሆነ የውሃ ሀብት አለን። ይህ ሰፊ የውሃ አካል በስፋቱ ከሊባኖስ ሀገር ጋር ይተካከላል። ይህን ያህል ስፋት ማለት የሐይቆች፣ የወንዞችና ውሃ የሚቋጥሩ የተፈጥሮና ግድብ የመሳሰሉ ሰው ሰራሽ አካላት ድምር ማለት ነው። የሀገራችን የአሳ ልማት ዘርፍ በጣም ደካማ የሚባል ደረጃ ላይ ይገኛል። የአሳ ልማት ዘርፍ የሚንቀሳቀሰው በሐይቆች ዳር በሚኖሩ የአጥማጆች ማህበር ሲሆን አመራረቱም በባህላዊ መንገድ ነው። ያለን የአሳ ክምችት በአማካይ በዓመት ወደ 50 ሺህ ቶን ይገመታል። ነገር ግን ይህን ሀብት ጥቅም ላይ ሳይውል እንደ ዋዛ የቆየው መንግስት ለዘርፉ ትኩረት ሰጥቶ ለግል ኢንቨስትመንት ምቹ ባለማድረጉ ነው።
እውነት እኔ እዚህ ላይ ማለት የምፈልገው መንግስትም ችስ መንግስት ለሀገር ላይ policy maker ነው። ከሁላችንም በላይ ትልቅ ቦታ ይኖረዋል ብዬ አስባለሁ። እዚህ ሴክተር ላይ በጣም ቸልተኝነት የበዛው እኛ አሁን በብዙ መልኩ ስንሰማ ይገርመናል። ይሄ ሁሉ ግድብ የምንገድበው ለምንድን ነው? ከአንዳንድ የግድብ ቦታዎች ስልክ ተደውሎልኝ የሰማሁት መረጃ እንደው ብነግርህ ተርባይን ውስጥ አሳ እየገባብን ነው፣ እያበላሸብን ነው። አካባቢ ያሉ ልጆች ወጣቶች አያውቁም አሳ መስራት፣ እንዴት ነው የምናደርገው? የማህበር አድራሻ ጠይቀን ነው፣ እናንተ እንዴት ነው የምታግዙን ይሉናል። እንግዲህ አስብ፣ ይሄ በጣም እዛ ጋር ሰው የሚበላው አጥቷል። ሰዎቹ ደግሞ fishing mechanism የላቸውም። አንድ አስገራሚ ነገር ልንገርህ ባጭሩ፣ ኢትዮጵያ ውስጥ አሳ መበለቻ storage እንትን የለም፣ slaughter የለም። በረባሷቸውን አጥበው ከውሃ አውጥተው እዛው በረባሶ ላይ ነው ገልብጦ አድርጎ የሚያጥበው የሚሰራው። እና በብዙ ቦታ ያው በማህበሩ በራሳችን እንቅስቃሴ በራሳችን ወጪ እኔ assessment ለመስራት ራሴ እዚህ ውስጥ እስካለው ድረስ I have to make difference ብዬ ስላመንኩ በራሴ ወጪ travel እያረኩኝ ላይ ሞክሬያለሁ። ቪዲዮዎቹም ቀርጸን መተናል። በየቦታው cold house የለም፣ ማቀዝቀዣ ቦታ የለም። አንዳንዶቹ ያወጡና አሳውን ጥለውት ነው የሚሄዱት።
አለ ፖሊሲው ላይ ስታይ በአሳ ዘርፍ ላይ የተሰማራ ሰው ማስገባት ያለበትን ከቀረጥ ነፃ ምናምን ወዘተ ተቀምጧል፣ በስርዓት ተቀምጧል። ትልቁ ክትትልና ድጋፍ ይፈልጋል። ክትትልና ድጋፍ የሚፈልግ ዘርፍ ነው። በየጊዜው ኢንቨስተሩን ወይ ደግሞ ግል ሴክተር ላይ በዚህ የተሰማሩትን ሰዎች እየጠየቁ ምንድን ነው የሚያስፈልጋችሁ ብሎ የሚከታተል አካል የለም። ሁላችን በራሳችን ጥረት ነው። እኔ ለምሳሌ የገጠሙኝን ነገሮች ትንሽ ብልህ ስልጠናዎች የሚሰጡ አሉ። በ scholarship ይመጣሉ። በዚህ በአሳና እንስሳትና አሳ ቢሮ አሁን በአብዛኛው ከየመንግስት ሴክተሩ ነው ወስደው ስልጠና የሚሰጧቸው። እኔ እንደውም አልፌ ተርፌ ከዛም እኔ ጋር የሚሰሩት ልጆች የአውሮፕላን ትኬታቸውን ችለን መንግስት ቢያመቻችላቸውና ሄደው ስልጠና ወስዶ ቢመጡ የሚል ነገር የጠየቅንበትም ጊዜ አለ።
የዓለም የአሳ ገበያ ንግድ በዓመት እስከ 205 ቢሊዮን ዶላር የሚታፈስበት ገበያ ሲሆን በሚቀጥሉት 4 ዓመታት ውስጥ ወደ ግማሽ ትሪሊየን ይደርሳል ተብሎ ይገመታል። እንደ ቻይና፣ ኖርዌይ፣ ቪየትናም የመሳሰሉ አገራት የአሳ ልማት ዘርፋቸውን በማዘመናቸው በዓለም ገበያ ተወዳዳሪ ሆነው በቢሊየን የሚቆጠር ዶላሮችን ይሰበስባሉ። አምና በፈረንጆቹ ዓመት ቻይና 23 ቢሊዮን ዶላር ስታገኝ ኖርዌይ ደግሞ ወደ 12 ቢሊዮን ዶላር እንዲሁም በቅርብ ዓመታት ወዲህ በአሳ ምርቷ ተወዳዳሪ እየሆነች የመጣችው ቪየትናም በዓመት ወደ 10 ቢሊዮን ዶላር አግኝታለች። በዚህ ዓመት በዓለም 12ኛ ደረጃ አሳ አቅራቢ ሆና የተመዘገበችው ኢንዶኔዥያ ወደ 4 ቢሊዮን ዶላር አግኝታለች። ይህ ማለት ከእኛ ጠቅላላ ዓመታዊ የወጪ ንግድ ገቢ ከፍ ያለ ነው።
ኢንቨስትመንት ኮሚሽን ኤጀንሲዎች የኢንቨስትመንት አዋጅ አለ። Incentive የሚያደርጋቸው ማበረታቻ የወሰናቸው አሉ። ከዛ በተጨማሪ በዚህ ዓመት ለዚህ ለ aquaculture ተብሎ ከውጭ የሚገቡ እቃዎች በሙሉ ከቀረጥ ነጻ እንዲሆኑ ተወስኗል። ይሄ አንድ ትልቅ እርምጃ ነው። በማምረት ጫና ተጎድተዋል። ከአሁን በላይ ምርት መጨመር አይችሉም። ያሉትን በዘላቂነት መጠቀም ማስቻል ብቻ ነው። ነገር ግን በኢንቨስትመንት ምትል በ aquaculture ነው። አሳ እርባታ ላይ ግን ሰፊ እድል አለ። በተለያየ agro ecology ደጋ አለ፣ ወይና ደጋ አለ፣ ቆላ አለ፣ በረሃ አለ። በሁሉም agro ecology ተስማሚ የሆኑ አሳ ዝርያዎች አሉ። በዛም ላይ የእኛ አገር የውሃ አቅርቦቱም ጥሩ ነው። በተጠናውም ጥናት ሰፊ ለዚህ ተስማሚ የሆኑ መሬቶች አሉ። በነዛ ላይ ግን ሰፊ ኢንቨስትመንት ማድረግ ይቻላል። አሁንም ያሉት ኢንቨስተሮች ያንን ተከትለው ነው እየሰሩ ያሉት።
አሳ እንደ ጓሮ አትክልት አሊያም እንደ ዶሮ፣ በግና ፍየል በጓሮአችን ማርባት እንደሚቻልና በሚሊዮን የሚቆጠሩ ሰዎች ከዕለት የምግብ ፍጆታቸው አልፈው ቋሚ ንግድ ስራቸው እንደሆነ ስንቶቻችን እናውቃለን? ሩቅ ሳንሄድ ጎረቤቶቻችን ኬንያ፣ ኡጋንዳና ታንዛኒያ በጓሮ የረቡትን አሳ ይዘው ዘውትር በምሽት ገበያቸው ላይ መሸጥ የተለመደ ስራ ነው። በኤዥያም እንደዚሁ ራሱን የቻለ የንግድ ስራና መተዳደሪያ ሲሆን አውሮፓውያኑም ተያይዘውታል። በየቦታው በጣም ሰፋፊ መሬቶች ያለ አገልግሎት ሌጣቸውን ውለው ሲያድሩ እናያለን። በተለይ ለወጣቶች በአሳ እርባታ ስራ ላይ እንዲሰማሩ ከባለ ሀብቶችና ከመንግስት ትብብር ይጠበቃል። ለመሆኑ በየግቢያችን ያለው ክፍት መሬት ላይ ምን እንሰራለን ብለን ራሳችንን ብንጠይቅ ቤት ሰርተን ማከራየት በቶሎ ሊመጣልን ይችላል። ግን ያ ሁሌ አይሆንም። አሳ አርቢዎች ግን መልስ አላቸው። ክቡራንና ክቡራት፣ እኛም በዛሬው ዝግጅታችን እንግዶቻችን በሚሰጡት አስተያየት እናበቃለን። ሰላም።
አሁን 8 በ10 በሆነ አሳ ላይ የሚባል ትልቁ ላይ እንግዲህ በምንለው ላይ እስከ 5000 አሳዎች ይገኛሉ። አሳ በባህሪው ይፈላል። ዝም ብሎ የሚያድግ ነው። ጥሩ ምግብ እስከተሰጠው ድረስ ከ3 ወር 6 ወር ውስጥ ከግማሽ ኪሎ በላይ ማግኘት ይቻላል። አንድ አሳ ላይ በ1 square ሜትር ላይ ከ5 6 አሳ ይገኛል ተብሎ ይገመታል። ስለዚህ ብዙ አሳ የማግኘት possibility አለው። በአነስተኛ ቦታ ላይ ብዙ መፍላት ያክል ነው። ዶሮ የሚያረባ ሰው የዶሮውን ኩስ ለአሳው ቢሰጠው ተያያዥ ናቸው። ሁለቱም ኩሱን ለዶሮ፣ የዶሮን ኩስ ለአሳው ቢመገብ ተያያዥ የሆኑ ስራዎች ናቸው። ይሄ በሰለጠነው ዓለም የሚደረግ ነውና ዶሮ ላይ የሚሰሩ ሰዎችን ቢያስቡበት የበለጠ ጥሩ ነው እላለሁ።
ባህር ዳር፣ አርባ ምንጭ፣ ዝዋይ፣ አዋሳ እነዚህ አሁን አራት ቦታዎች ናቸው። በጣም important ቦታዎች ናቸው እነዚህ። ስለዚህ በእነዚህ ቦታዎች ላይ መነሻ ተደርጎ cold house እና slaughter house በማህበሩ control ስር ሆኖ ቢሰራ፣ በብድርም ሆነ በምንም ያን ነገር ማቋቋም ብንችል ማህበሩ አንደኛ ለ service ለሚሰጥበት ገቢ ከዛ ያገኛል። ሁለተኛ ያን service በመስጠት ብዙ አሳ በጥራትና በ quality ደረጃ እንዲመረት ይደረጋል ማለት ነው እና ለዚህ ትልቅ እድል ይፈጥራል። ብዙዎቹ እኔ በተለይ ወደ ባለፈውም ወደ አባይ አካባቢ ጠይቀን ነበር፣ ሄደን አይተነዋል አሰራራቸው ነው። እውነት በጣም ይከብዳል። ሰው መንግስት ባለበት፣ ሰው ባለበት፣ የጤና ሚኒስተር ባለበት፣ እውነት ለመናገር ለምን የጤና control ያስፈልጋል። አንድ ነገር ሲመረትም ሲሰራም clean መሆን አለበት። ያ በሌለበት ሌሎቹ ሀገር slaughtery ሁሉም አለው፣ በየቤቱም አለው ማለት ትችላለህ። Too much የ cold house ችግር የለም። እና ይሄ ሁሉ ችግር ተደራርቦ እንትኑን ሰቅዞ ይዞታል ማለት እችላለሁ። ሴክተሩን ወደፊት እንዳይል አድርጎታል። ስለዚህ ሁለተኛ ይሄ እነዚህ ነገሮች እንደ ማህበሩ ገቢ ማስገኛም ናቸው፣ ለሰውም service መስጫ ናቸው፣ product ማሳደጊያም ናቸው እና በጣም important ለሁለተኛ ደረጃ። ሶስተኛ ደረጃ ምንድን ነው? እንደምናውቀው experience የለንም። Experience የለንም። Experience ስለሌለን የተለያዩ ሀገሮች experience ን ቀምረን የምንመጣበትን እድል ቢመቻች፣ ያው እኛ ስናመቻች መንግስት ቢደግፈን፣ በማንኛውም መልኩ ሊደግፈን በሚችል መንገድ አሳ ሴክተር ላይ ያሉ ሰዎች experience የሚያገኙበት መንገድ ቢገኝ የበለጠ ጥሩ ይሆናል ብዬ አምናለሁ።